ዛሬ ደግሞ በኖላዊቶች መጥቻለሁ ማለት ነው። እንግዲህ የእርግብና የሀና ጉዳይ እንደቀጠለ ነው አሁንም ማለት ነው። ምክንያቱም እርግብም እንግዲህ እንትን ብላለች፣ ተደናግጣለች ማለት ነው። አሁን ላይ ያለችበት ሁኔታ በጣም አስፈሪ ላይ ነው ያለችው። እንደዚሁም ሀናም ብትሆንም አስፈሪ፣ ምክንያቱም ሀና ታሪኬን አስመልስሻለሁ፣ ታሪኬን ወስደሽን ብትቀሪ የኔ የሆነ ነገር ደግሞ ሱቁም የኔ ነው ብላታለች ከዚህም በፊት ማለት ነው። እርግብ ስልክ እያወራች ከዛ በኋላ ምላሴ ክፍት አድርጎ ሲገባ ደንግጣ ስልኩን ተወረውሯለች። በዛ ሰዓት ስልክ የምታወራው ባዩሽን ነበር። ባዩሽም ደግሞ አሁን ላይ እርግብን እያስጨነቀቻት ነው። ምክንያቱም ብዙ ነገር የእርግብን ማፍቃሪ ከዚህ ለቆ እንዲሄድ ነግረውታል። አለበለዛ እኔ እገልሃለሁ ብሎታል። የተምቹ አጎት ብር ሰጥቶ ከዚህ እንዲወጣ ነግሮታል። አለበለዛ እጥፍ አርጌ ብሬን አስመልስህና ወይም ደግሞ እገልሃለሁ ብሎታል። ተምቹም ደግሞ ደውላለት እርግብ እንገናኝ ትለዋለች። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ share፣ like፣ subscribe በማድረግ አበረታቱ ማለት ነው። ኖላዊቶች እንግዲህ ሜላት ጥርጣሬ ጀምራለች። ባዩሽን እየጠረጠረች ነው። ምክንያቱም እኔ አልነገርኳትም እንዴት ልነግራት ቻለች ለእርግብ እያለች ነው። እርግብ ባዩሽ ናት የነገረች ቤት እንዳላት ብላ ትላለች። ምክንያቱም በምላሴና በሰላም ስም እንዳለ የምታውቀው እሷ ናት። ከዛ እሷ አንቺ ነሽ የነገርሻት በማለት መስፍን ነግሯት ይሆናል እያለ መስፍን ማን ነገሮት? መስፍን ደግሞ እኔ አልተናገርኩም፣ ያው የሴቶች ጉዳይ እናንተ ሴቶች ወሬ ስለምታበዙ ስትገናኙ ራስሽ ነግረሻት ይሆናል ሜሉ ይላታል። እሷም ደግሞ ግራ ተጋብታ እረን ያልነገርኳትም ብነግራትስ እንዴት ትናገራለች ትላለች። አሁን ላይ ችግር ውስጥ ነው ያሉት። በዛ ላይ ድንብላልን እጇን የቆረጠቻትም ምን ሆነሽ ነው እያለች ከዛ አልኮል ላርግልሽ ትላታለች ሀና። ሀናም ደግሞ አልኮል የለም እዚህ ቤት በቃ አረቂ አድርጊበት ትላታለች። አሁን ላይ ያሉት ሁኔታ በጣም አስቸጋሪ ሁኔታ ውስጥ ነው። እጇንም የቆረጠቻት ባዩሽ ናት። ባዩሽ እንግዲህ እጅ የተረገመች እሷ ሁሉን ነገር እንዳትናገርባት ነው። ለማንም እንድትናገሪ አልፈልግም፣ ማንም እንዲያቅልኝ አልፈልግም፣ አለበለዛ እገልሻለሁ ብላታለች። ምክንያቱም እንትናም ደግሞ ምላሴም ቁርስ ስሪና አምጭልኝ ብሎ ድንብላልን ቁጭ በይና አብረን እንብላ ይላታል። እሷም ደግሞ አይ አልበላም፣ እኔ ጋ እንዴት ትበላለህ? እኔም ወደ ስራ ልሄድ ትለዋለች። ድንብላል አይ ድንብላል አንቺ ካልበላሽ እኔም አልበላም ሲላት ቁጭ ትልና እየበሉ እያለ ቆይ ማታ እርግብ ጋር ስትጨቃጨቁ የነበረው በምንድን ነው ይላታል። ይሄን ልትጠይቀኝ ነው ወይ? ምንም አይደል ትለዋለች። እና ለምንድን ነው ከዛ ምናምን ብሎ ስጠይቃት እንትናም ድንብላልም ተነስታ ወደ ስራዋ ትሄዳለች። ቆይ ልጅቷን ምን ሆናለች ይላል። ምላሴም ደግሞ እየበላ እየጠጣ ማለት ነው። እንግዲህ ሀናም ደግሞ ግራ ተጋብታለች። የሀና አባትም ደግሞ ግራ ገብቶታል አቶ ኖላዊት ምክንያቱም የሀናን ታሪክ ለማስመለስ ጥረት እያደረገ ነው። የተምቹም አጎት ቢሆን የሀናን ታሪክ መመለስ አለባቸው እያለ ግራ ገብቶት አሁን ላይ ያሉበት ፈተና ውስጥ ነው ያሉት። የሀናም አባትም ስራ ከሌለኝ ሀናን ከዚህ በላይ መዋሸት አልችልም፣ ሀናን እየዋሻት እንደሆነ እሷ በምንም ነገር አታውቅም። ተምቹና አሲርም እየዋሹ ነው። ምክንያቱም እነሱ የተምቹ አጎት ጋር ተሰባስበው ስለ ሀና ነው እንትን እያሉ ያሉት የሀናን ታሪክ ለማስመለስ ጥረት እያደረጉ ነው። ግን ያም ሆኖ ካለ እስካሁን ድረስ የሀና ታሪክ ዘጭ ብሎ አልመጣም ማለት ነው። ሀናም ግራ ተጋብታለች። በዚህ ሰዓት ላይ ሁሉም ነገር ይቅር እያለች ነው አሁን ላይ ሀና የተወችው ማለት አምነው ለማይቀበሉኝ ለምን እለፋለሁ፣ ልፋቴ በከንቱ ለምን ይቀራል እያለች ነው። እስካሁን ድረስም ደግሞ ተምቹም ቢሆንም ለሀና ፊት ምላስ እንትናም ቢሆን ይሄ ማን ነው አሴርም ቢሆን ለሀና ጥሩ ጥሩ ነገር ነው የሚያወሯት። ምክንያቱም ስለሷ ታሪክ አያነሱም። ምክንያቱም ይቅርታ ጠይቀው ሁሉም ነገር ተዘግቷል ነው ያሏት። ሀና በዚህ ሰዓት ትምህርቷንም እየተማረች እውነተኛ ታሪክን እንዲደርሱበት ጥረት እያደረገኝ ነው። ባዩሽንም ደግሞ አሁን መስፍን መጠርጠሩን አልተወውም። ምክንያቱም እኔ እሷ ሴትዮ እጠረጥራታለሁ ይላታል ለሜላት። እንዴ እንዴት እንደዚህ ትላለህ? ከዛ እርግብንም ክላሷ ሂዶ ይጠይቃታል። ቆይ እርግብን ከዚህ በፊት እንዴት ሊግባቡ ቻላችሁ ምናምን ብሎ ሲጠይቃት እሷም ደግሞ እንዴት እንደዚህ ትለኛለህ ብላ ታኮርፋለች። ከዛ እንቅልፍ በተኙበት ሰዓት ላይ እሱ አልወሰደውም።
ምን ሆነህ ነው ትለዋለች። ሜላት ተንቅልፏ ትነቃና እንዴ እስካሁን ድረስ አልተኛህም እንዴ ትለዋለች። አዎ እንቅልፍ እምቢ ብሎኝ አልተኛሁም ትለዋለች። ለምን አተኛም ስትለው እሷ ደግሞ ሀና ምክንያቱም የእርግብ ጉዳይ አሳስቦኝ እንቅልፍ አልወሰደኝም፣ የነዚህ እንዴት እንደዚህ ብለህ ትጠይቃታለህ ብላ ያው ሜላትን ታቋታላችሁ። ሜላት ለእርግብ ነው የምታደላው ማለት ነው። የእርግብን እንጂ የሌላ ሰው እንትን ምንም አይመስላትም ማለት ነው። እርግብ ሀሴት መስላ ስለምትታያት ማለት ነው። በቅርብ ቀንም ደግሞ እውነት ሲወጣ እውነት እውነት ነው አይደበቅም። እንደነገርኳችሁ መጨረሻው ፓርክ ላይ ደርሷል ማለት ነው። የሀና ባለ ታሪኳ ሀና እንግዲህ እስካሁን ድረስ ቤተሰቦቿን አውቃቸዋለች፣ ግን እሷም አልታወቀላትም። ባዩሽ የምትባል አጭበርባሪ አሁን ላይ ደግሞ ሜላትን እንዴት ታነግሪኝ፣ እንዴት እንደዚህ ትኛለሽ እያለች ታጭበረብራለች። ምክንያቱም ግራ ገብቷታል። እርግብም ትደውልና ለፍቅረኛዋ የት ነህ ትለዋለች። ለምን ፈለግሽኝ ይላታል። እሱም ደግሞ እፈልግሃለሁ፣ በአስቸኳይ እንድመጣ እፈልግሃለሁ ትለዋለች። ምን ፈልገሽ ነው የምትመጪው? ለምንስ ነው የምመጣ ይላታል። አሁኑና ብላ ስልክ ትዘጋበታለች። እሷም ደግሞ ያው ሱቋ ስለሆነች ያኔ ሱቋ መሄድም ተምቹም እየሄደ እዛም እየሄደ ያለው ተጣልተው ነበረ። እቤት ልውሰድ ትለዋለች። ምክንያቱም ሜላት ያንቺ የሆነ ነገር እኔም እንትን ማለት አለብኝ፣ ስለዚህ እቤት አምጪው ብላት ነበር። ተምቹ ዳስቶራ መስሏት ልታስተዋውቀው ነው። ምክንያቱም ሀና እዛ ካለች ችግር ነው። አሁን ላይ ተምቹን ደግሞ ማስተዋወቅ አለብኝ ብላ የተምቹን ማጎት ደግሞ ትደውልለታለች። ናቶሎ ትለዋለች። ምክንያቱም የተምቹ አጎት ደግሞ ና አበጃጅቼ እልካለሁኝ መሄድ አለብህ ከእሷ ጋር ይለዋል። አሁን ላይ ቤተሰቦቿን ልታስተዋውቀው ነው። እርግብ እንግዲህ እውነተኛ ታሪኳ ሊወጣ ትንሽ ቀን ቀርቶታል። ተምቹ እዛ ቤት የሚገባው የሀናን ፎቶና መስቀል ለመውሰድ ነው፣ ሌላ ነገር አይደለም። አፍቅሯት ወይም ወዷት አይደለም። እቺ አጭበርባሪ ማለት ነው። ማን ይወዳታል? እቺ አመዳም ማለት ነው። እቺ እርግብ ማለት ነው። ፈጣሪ ገልግለን። እቺ የተረገመች ማለት ነው። እንዴ በሰው ታሪክ የኔ ነው ባዩሽ። በነገራችን ላይ የእሷ ያልሆነ ነገር የኔ ነው ነው በቃ ሁሉንም ነገር የኔ ነው የኔ ነው የኔ ነው የኔ ነው ያም የኔ ነው ይሄም የኔ ነው በማለት ነበረ። ግን እውነት ተደብቆ ስለማይቀር ሊወጣ ስለሆነ የታባቷ ማለት ነው ሊወጣ ስለሆነ ከሰረች ኪሳራ ኢንሻአላ ማለት ነው ትወጣለች። ሜላት አንዳንዴ ደግሞ ማሰብ አለብሽ እንዴ አንዳንዴ አስቢ ሜሉካ። ሀይ ሁሉንም ሰው እኮ እንትን ብለሽ አምነሽ አትችይውም። ጓደኛሽን ብትሆን የቤትሽን ገመና አንዳንዴ ቆንጠብ አድርጌ ይጠቅምሻል። ቢያንስ እነ ሰላምና ምላሴ ማየት አለብሽ። ቢያንስ እንኳ የባልሽስ እሺ የባልሽን እንደፈለግሽ የልጆችሽን እንደፈለግሽ ነው የምትናገሪው ለባዩሽ ማለት ነው። አንዳንዴ ደግሞ የሚነገርና የማይነገር አለ። ባዩሽ እየተጫወተችብሽ ነው። ለማንኛውም like፣ share፣ subscribe አድርጉን። ይህን ይመስላል። Bye bye።